ኢንተርሃምዌ የሚባል የዘር ጭፍጨፋ አይነት ትርክቶች ተፈጥረዋል። ሆን ተብሎ ማለት እንበታተን፣ እውቅና እንሰጣጥና እንለያይ የሚል የመጨረሻውን ሰርተፍኬት ይዞ መጥቷል። ማን ነው ኢትዮጵያዊ የሚባለውን መልስ የጠፋው ለዚህ ነው። እንደመስሳቸዋለን የሚል ጨፍላቂ ገዳይ፣ መጨረሻ ላይ ግን በቀውስ ውስጥ ሀገር እንፈጥራለን የሚል አዲስ የፖለቲካ አሰላለፍ የሚፈጥር ግን ከሆነ የአብይ ፒራሚድ፣ የአብይ አገር የማፍረስ ታሪክ ያመክኑ። መነጠልን እንደ ማስፈራሪያ መጠቀም ነው ዋና። ያንን በመጠቀም የስልጣን የበላይነት መያዝ፣ አብን ውስጥ ያለውን ደግሞ በልጅነትና ስኳር ቢሰጣቸው፣ ገንዘብ ቢሰጣቸው እንደ ሕፃን ልጅ ፈገግ ብለው ይዋጣሉ የሚል አስተሳሰብ ነው። ከዚህ በኋላ የኦሮሞ nationalism አገር የማፍረስ አቅምና ጉልበት የለውም። እኔ 100% ነው የምናገረው። ሰላም ጤና ስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ በተለያየ መልኩ በውስጥም የምትጠይቁን፣ ስልክም የምትደውሉ፣ ጽናት ላይ ሀሳብ አስተያየታችሁን የምትሰጡ የጽናት ቤተሰቦች በሙሉ ለምታደርጉት ጥረት ሁሉ ከልብ አመሰግናለሁ። በተለይ በተለይ በምናነሳቸው የተለያዩ ሀሳቦች ላይ የተለያየ ምልከታችሁን እያያችሁ የራሳችሁን የፖለቲካ እንደዚሁም የሁኔታ ትንተናዎች ላይ ግምታችሁን በተወሰነ መልኩ ጽናት የመወያያ አጀንዳ መሆኗ በጣም ደስ የሚል ነው። በተለይ ጽናት ትኩረት አድርጋ በምታነሳቸው ሀሳቦች ላይ በዋናነት የሚዲያውም ይሁን የአጀንዳ ፕሮግራማችን ከትግሉ ጋር ብቻ ስለሆነ እዛ ላይ የምናነሳቸው ሀሳቦች በጣም ከዕለት ወደ ዕለት ገዢ ሀሳብ እየሆኑ የተለያዩ የሚዲያ platform ላይ ያሉ ሰዎችም እየተነጋገሩበት ሀሳብ አስተያየት እየሰጡበት መሆኑ ደስ የሚል ነው። ምክንያቱም አጀንዳ መስጠት እየቻልን ነው ማለት ነው። ስለዚህ የጽናት ቤተሰቦች በጣም ልትኮሩ ይገባል፣ ደስ ሊላችሁ ይገባል። ጽናት በዋናነት ትግላችን ላይ ብቻ ስለሚያተኩር አገዛዙንም በተወሰነ መልኩ የሚያስጨንቅ አንዳንድ ምልክቶች ስላሉ ነው። መቼም አንዳንድ ሰው ስራው ላይታይ ይችላል፣ ግን የሚታይና የማይታይ ስራዎች አሉ እና በዋናነት የምናያቸው አሁን መሬት ላይ የምናያቸው በተለይ ከአዲስ አበባ ጋር በተያያዘ የፌዴራል ፖሊስ የሰጠው መግለጫ አጠቃላይ ጭንቀቱ ከምን የመጣ እንደሆነ ግልጽ ነው። ግን ጽናት በአብዛኛው በሚዲያ ላይ በምታነሳቸው ሀሳቦች ላይ በተለይ ከአዲስ አበባ ጋር በተያያዘ እጅግ አስጨናቂ ሁኔታ ውስጥም እንዳለ ግልጽ ነው። በተለይ ደግሞ አዲስ አበባ ላይ የተለየ ጥቃትም ለማድረስ የአዲስ አበባን ሕዝብ የዛ የጥቃቱ ሰለባ ለማድረግ እየተዘጋጁ ነው፣ እያሟሟቁ ነው። እንግዲህ በግልጽ ነግረውናል። አገሪቷን እናፈርሳለን ብለዋል። ለመፍረስ ምንም ችግር የለባቸውም። ስለዚህ በዛ ፍርስራሽ ውስጥ የምናገኘውን ትርፍ ይዘን እንወጣለን የሚል እሳቤ እስካለ ድረስ ያው የመሀል ሀገር ሕዝብ ብዙ ጊዜ እንደገለጽኩት ተጎጂ የመሆን እድሉ በጣም ሰፊ ስለሆነ መደራጀት፣ መሰባሰብ፣ ፖለቲካውን በደንብ ማንበብ፣ በየአካባቢው ላይ ጠንካራ የሆነ ህዝባዊ እምቢተኝነት የሚጀምርበት አዲስ ምዕራፍ መሆኑን ሁሌ ነው የምንገልጸው። ያ ደግሞ ምልክቶች አሉ። ስለዚህ በዚህ የተጨነቀው የብልጽግና አገዛዝ በአንድ በኩል የፋኖ እንቅስቃሴ እየተጠናከረ መምጣቱ፣ በሌላ በኩል በውስጥ በኩል ያለው ህዝቡ ከፍተኛ የሆነ ቁጣ ውስጥ መግባቱ፣ ከኑሮ ውድነት ጋር በተያያዘ አገሪቷ ካለችበት የፖለቲካ crisis በአጠቃላይ ውጥረት ህዝቡ ተስፋ በመቁረጥ ወደ አደባባይም ሊወጣ ይችላል የሚል ስጋት ስላለው እንግዲህ ወደ የኃይል እርምጃ ለመውሰድ ኦህዴድ እየተዘጋጀ እንደሆነ መረጃዎች ይወጡ ነው። ስለዚህ ህዝቡ መደራጀትም ጥንቃቄ ማድረግም ለሚመጣው ቁጣ ሁሉ ህዝባዊ እምቢተኝነቱን በጋራ ተሰባስቦ የመጨረሻውን ምዕራፍ እንዲበይን እንግዲህ ሁሌ ነው የምንቀሰቅሰው የምናስተምረው፣ የአቅማችን ነው እንግዲህ የምንወረውረው። ስለዚህ በአዲስ አበባ ጉዳይ ላይ መሰባሰብ መንቃት የግድ ያስፈልጋል። በተያያዘም በጽናት ጉዳይ ላይ የሚከታተሉ ሰዎች ሀሳብ አስተያየት የሚሰጡ የአዲስ አበባን ትግልም የሚደግፉ ከዕለት ወደ ዕለት በጣም በርካቶች ናቸው። ስለዚህ በጣም ነው የምናመሰግነው። በርቱ። ይሄ ሀሳባችን ተጠናክሮ መቀጠል አለበት። አዳዲስ ውጤቶች በጣም በአጭር ጊዜ እናያለን የሚል ተስፋዎች አሉ። ይህንን ካልኩኝ የጽናት ሚዲያ ቤተሰቦች ዛሬ የምናነሳቸው ያው እንግዲህ በጣም ሰፋ ያለ ጥልቀትም ያለው ግን በእኔ የፖለቲካ አረዳድ ብቻ የማነሳቸው ሀሳቦች ናቸው። እነዚህ ሀሳቦች ከሀገሪቷ ቀጣይነት ጋር አብረው የተያዙ ናቸው። ስለዚህ አሁን ያለው የፖለቲካ ሁኔታ በደንብ ለሚያነብ ሰው ከእነዚህ ሀሳቦች ጋር እያገጣጠመ ማየት አለበት የሚል ሀሳብ አለኝ። ይሄ የግል ምልከታዬ ስለሆነ ዛሬ ለጽናት ሚዲያ ቤተሰቦች ይዤ የመጣሁት ሀሳብ በጣም ወሳኝም በጣም ከባድ ነው። ዋነኛው ወሳኝ የሚያደርገው አሁን ያለው ወቅታዊ ሁኔታ በጣም current issue እሱ ስለሆነ፣ ስለዚህ ኦህዴድ ምን እያወጀ ነው? አገሪቷን እንበታተን፣ እውቅና እንሰጣጥና እንለያይ የሚል የመጨረሻውን ሰርተፍኬት ይዞ መጥቷል። በዚህ ርዕስ ላይ ነው የምንወያየው። ኢትዮጵያ ከማዕበሉ ትተርፋለች ወይንስ ትፈርሳለች የሚለውን እንወያይበታል። መንስኤው፣ ኦህዴድ አሁን ያነሳበት ምክንያት፣ በተለይ ደግሞ አጠቃላይ የተቃውሞ እንቅስቃሴ ከአማራ ብሔርተኝነት አኳያ አጠቃላይ ነገሮችን እየፈተሽን እንመጣለን። ኢትዮጵያ ከማዕበሉ ትተርፋለች ወይስ ትፈርሳለች? ይሄ ነው አጀንዳ። እንግዲህ በኢትዮጵያ ፖለቲካ ላይ ያው በተደጋጋሚ ጊዜ ሁል ጊዜ እንደምንገልጸው ባለፉት ተራዘመ ዓመት ውስጥ የነበረው የትርክት እንቅስቃሴዎች በተወሰነ በተለይ የዘውጌ ብሔርተኞች እያቀነቀኑት የነበረው ዋነኛው የማዕዘን ራስ ከኢትዮጵያና ኢትዮጵያዊነትን define አድርገው ከሰጡት ማንነት ጋር ነው። እንግዲህ በዚህ ኢትዮጵያ የማን ነች፣ በኢትዮጵያ ፖለቲካስ ወሳኙ አካል ማን ነው የሚለው የጋራ ስምምነት የለንም የሚል የተገፊነትና የቅኝ ግዛት አስተሳሰብ የሚያስብ የፖለቲካ አውድ ነበር። ስለዚህ ባለፉት 50 ዓመታት ውስጥ ሲቀነቀን የነበረው አንዱ ይሄ ኢትዮጵያዊነት የሚል ትርክቶችን በማጣጣል፣ በተለይ ደግሞ ከዛ ማንነት ጋር አብሮ ፖለቲካዊ ስሪት ያለው የአንድ የማህበረሰብ መደብ አድርጎ በመስጠት አስተሳሰቡንም ያንን ማህበረሰብን ማጥቃት የፖለቲካው target ሆኖ ተሰርቶበታል። እና እነዚህ ትርክቶች በዋናነት ሲቀነቀኑበት የነበረው ሁለት ምክንያቶች አሉ። ቅድም እንዳልኩት አንዱ የፍትህ ጉዳይ፣ የዲሞክራሲ ጉዳይ፣ የእኩልነት ጥያቄ የሚነሳበት ትርክቶች አሉ። በኢትዮጵያ ማዕቀፍ ውስጥ በዚህ ሀገረ መንግስት ውስጥ ውክልና የለንም፣ አልተወከልንም፣ ተጨፍልቀናል የሚል አስተሳሰብ። ስለዚህ የነበረው ስርዓት በጉልበት የፈጠረው ስርዓተ መንግስት ነው። ስለዚህ የቅኝ ግዛት አድርጎ የሚያስባል። በዋናነት በቅኝ ግዛት የፖለቲካ ትርክት ውስጥ እንግዲህ የሻዕቢያ በተለይ በሰዓቱ የነበረው የጀብሃ እንቅስቃሴም ያው የሻዕቢያ አጠቃላይ እንቅስቃሴ በተለይ ታሪክ ጠቀስ የሆነ እንቅስቃሴ ነው። ከ1888 በኋላ ያው ከአድዋ ጦርነት በኋላ እንግዲህ አፄ ምኒልክ ጣሊያንን ካሸነፉ በኋላ በተለይ ከመረብ መልስ የኤርትራ ላይ ገብተው ነፃ ማድረግ አልቻሉም። ስለዚህ ባለፉት 50 ዓመታት በጣሊያን ቀኝ ግዛት ውስጥ ነበርን። ስለዚህ እንደ ሀገር አልቆጠራችንም። ስለዚህ እኛ ከሀገሪቷ መነጠል አለብን የሚል በዋናነት የታሪክ መከራከሪያ ነው የሚያነሱት። ግን ለዚህ መከራከሪያ የታሪክ መልስ የሚመልሱ ምሁራን በስፋት ጽፈውበታል፣ ብዙ አንብበናል። ከዚህ ጋር ግን በተያያዘ ግን ዋነኛው ከስርዓተ መንግስቱ ከሀገረ መንግስቱ መነጠል የፖለቲካ አንድ instrument ተደርጎ እንደ መሳሪያ ተይዞ ያው የሻዕቢያ ትግል ከህወሓት ጋር በተለይ በትግራይ አካባቢ ያለውን አማጺን በማደራጀት ህወሓትን ከፍተኛ እገዛ በማድረግ ያው የደርግ መንግስትን ማሸነፍ ችሏል ማለት ነው። እና በዛን ሰዓት እነዚህ ትርክቶች በወታደራዊ በፖለቲካ ሰነድም በዋናነት ከስርዓተ መንግስቱ መነጠል የሚል አስተሳሰብ የተያዘ ነው። ይሄ ደግሞ የአሸናፊዎች ህግ ሆኖ ሲመጣ እንለይ የሚለው እሳቤ በሰዓቱ የነበረው የፖለቲካ ልሂቃን በተለይ የአንድነት አቀንቃኙ የነበረው በወታደር የተሸነፈበት ኃይል፣ ሁለተኛ የዘውጌ ብሔርተኛው በትርክትም በኃይልም ያሸነፈበት አውድ ስለነበረ ሲሸነፍ የአንድነት ኃይሉ ብቻ አይደለም የተሸነፈው፣ ትርክቱም ጭምር። የተሸነፈው ደግሞ የአንድነት ኃይሉን የሰጡት ማህበረሰብ፣ ይሄ ማህበረሰብ ነው ጠበቃ የሚል አስተሳሰብ በዋናነት የአማራው ማህበረሰብ ማለት ነው። ስለዚህ በሰዓቱ የሻዕቢያ መንግስትም እንግዲህ ከህወሓት ጋር ህገ መንግስቱንም ካረቀቁ በኋላ እና የመነጠል እንቅስቃሴውን ሲያስቡ ህወሓት በትጥቅ ትግል ውስጥም strategic የሆነ ትግል ሲያደርግ የነበረው የመነጠል ንድፈ ሀሳብ ትንተና ያላቸው ልሂቃን ቢኖሩ ግን በሰዓቱ ያው የተለያዩ ታሪኮችን አገላብጠን እንዳነበብን ሰዎች በተለይ ትግራይን ነፃ ማውጣት ከተቻለ በኋላ ትግራይን ይዘን መቀመጥ በቂያችን ነው። ምክንያቱም የታገልነው ነፃ ትግራይን ለመመስረት ነው። ስለዚህ ከዚህ በኋላ የምንሄድበት መንገድ አስፈላጊ አይደለም፣ ጦርነቱን ጨርሰናል የሚሉበት ሰዓት ላይ መለስ ዜናዊ አንድ ሀሳብ ነው ያመጣላቸው። ምክንያቱም በተለይ የደርግ አገዛዝ መሀል ሀገሩ በያዘበት የፖለቲካ አውድ ትግራይ ላይ ብንቀመጥ ያው ተመልሶ የመምጣት እድሉ ሰፊ ነው። ስለዚህ ማሸነፍ ያለብን የመሀል ሀገር ፖለቲካ ነው። እሱን ስንይዝ ነው ነፃ ነን ማለት የምንችለው፣ ካለበዛ ነፃ መሆን አንችልም የሚል የፖለቲካ ሀሳብ ሲመጣ ይሄ ገዢ ሀሳብ በዋናነት ለማስፈጸም ግን የትግራይ የዘውጌ ብሔርተኝነት እንዴት አድርጎ ነው መንገድ አቋርጦ በተለይ አማራውን እያቋረጠ ወደ መሀል ሀገር የሚመጣው የሚለው መከራከሪያ ሲመጣ ዋነኛ ታክቲክ የተደረገው በተለይ ከአማራው ጋር alliance ሊፈጥር የሚችል እነሱ የሚያሰባስቡት ድርጅት መፍጠር ነው እና ኢህዴን የሚባል የተፈጠረው በዚህ ምክንያት ነው። ስለዚህ tactical alliance ተደርጎ እንዲፈጠር ኦህዴድም ምናምን በተመሳሳይ በምርኮኛ በምናምን የተሰባሰቡት ከወጥ ቤትም ከምናምን ከእስር ቤትም አምጥተው ያው ኦህዴድ ሲፈጠር ዋነኛ እንትኑ ይሄ tactical alliance በመፍጠር የነበረውን ስርዓት ማሸነፍ ነው። ከዛ በኋላ ግን ይህንን በውጤት ደረጃ አሳኩት። ኢህዴድን ፈጠሩ፣ ኦህዴድን መፍጠር ቻሉ። በተለይ የኦነግም ትግል በተወሰነ መልኩ በዚህ በምዕራብ ወለጋ በኩል ያለውን እንቅስቃሴ alliance በመፍጠር የትግሉን የጨረሱበት ሁኔታ የተለያየ አጀንዳ ያላቸው ኃይሎች ቢሆን ግን በአሸናፊ ደረጃ አሸንፎ የመጣው ኃይል ሀገሪቷን ሲቆጣጠር ምን አሸነፈ? ሁለት መሰረታዊ ነገሮች አሸነፈ። አንደኛው የኢትዮጵያ ሀገረ መንግስት በባለቤትነት የተሰየመው የልሂቃን ስብስብ ወይም መደብ ተሸናፊ የሚያደርግ ፖለቲካዊ ድሎችን አጎናጸፈ ማለት ነው። ሁለተኛው ግን ተሸናፊ የሆነው ኃይል ተገላይ የሚሆንበት ስርዓታዊና መዋቅራዊ ድሎችን መፈጸም ነው። ይህንን አሳክተውታል ማለት ነው። ስለዚህ ህወሓትም በመገንጠል ጉዳይ በመነጠል ጉዳይ ላይ በተወሰነ መልኩ የልሂቃን ስምምነት ቢኖርም የማያምኑበት ሰዎች ደግሞ አሉ። ይህንን የማይቀበሉ በዋናነት በኢትዮጵያ ፖለቲካ ላይ አሸናፊ ሆነን ከመጣን ከዚህ በኋላ ጨቋኝ የምንለው፣ አምባገነን የምንለው፣ ገፊ የምንለው ኃይል የለም፣ እጃችን ላይ ወድቋል። ስለዚህ እኛ የምንፈጥረው አገር እንሰየም፣ እኛ ፖለቲካውንም ወታደሩን በበላይነት እስከያዝነው ድረስ አገሪቷን ማፍረሱ ተገቢ አይደለም የሚል መከራከሪያ የሚያነሱ ሰዎች በተወሰነ መልኩ ተደማጭ እየሆኑ መጡ። በተለይ በተለይ ደግሞ የትግራይ nationalism በዋናነት ከዚህ ከደርግ ስርዓት ጋር የተፋለመበት ሂደት ህወሓት በአሸናፊነት ሲያጠናቅቅ ትግራይን እንድትወጣ የሚፈልግ አይደለም። አብዛኛው በዚህ በኢትዮጵያ ትርክት ውስጥና በዛ አስተሳሰብ ያደገ ስነ ልቦና ስላለው ህወሓት አገር አፍራሽ ሆኖ ቢመጣ በሰዓቱ በትግራይ ህዝብም ተቀባይነት የለውም። ስለዚህ ያለው አማራጭ ምንድን ነው? በህገ መንግስቱ ውስጥ ያለ የህገ መንግስት ጉባኤ ላይ ህወሓት በጣም የሀገሪቷን power የሚጨብጥበት ግን አስተማማኝ ሆኖ ግን የማያየው ከሆነ የመነጠል ትርክቶችን የሚያዋልድበት አንቀጾችን ያስገባው። አንቀጽ 39 ዋናው እሳቤ ከዚህ ጋር የመጣ ነው። እገነጠላለሁ የሚለው እሳቤ የመጣው ህወሓት ሊገነጠልብንም ይችላል። ስለዚህ ያለውን የበላይነት እናስጠብቅ፣ የእሱ የበላይነት ቢቀጥል ይሻላል ሀገሪቷ ከምትበታተን የሚል በተወሰነ መልኩ የአንድነት ኃይሉን የአማራ ሊቃኑ ማስደንገጫም ነው። ተስፋ የሚያስቆርጥና መለያየት ይሻላል የሚባልበት ሁኔታ ግን ከተፈጠረ ግን ህወሓት የሚወጣበት አጀንዳ ነው ማለት ነው። ስለዚህ ሁለት የ conspiracy ጨዋታ ይዞ ነው የመጣው። በሰዓቱ ይህንን የምናስታውስበት በተለይ የታሪክ ምዕራፍ ውስጥ ያለን ሰዎች እንደው ከንባባችንም ካየነው ሻዕቢያ አሸንፎ አዲስ አበባ ላይ በገባበት ሰዓት ስልጣኑንም ጠመንጃውንም ይዞ በሀገረ መንግስቱ ላይ ቢቀጥል ሻዕቢያ፣ ህወሓት ይህንን በ lobby መልክ አሳምኖ የሻዕቢያን የበላይነትን ተቀብሎ ህወሓት ሁለተኛ ሆኖ ሊቀጥልበት የሚችል ሁኔታስ ነበረ ወይ ከተባለ፣ እኔ ፖለቲካን እንደማነብ ሰው እኔ በጣም ይቻል ነበር ብዬ አስባለሁ። ግን እንዳይቻል ሆን ብሎ የገፋው ያው ግልጽ ነው። ህወሓት የሀገሪቷ ፖለቲካ ላይ ያው የበላይነቱን ማስጠበቅ የግድ አለብኝ ብሎ ስለሚያምን፣ ሻዕቢያ እስካለ ድረስ ደግሞ አንደኛ ሆኖ መምጣት ስለማይችል የግድ ሻዕቢያን በተጻፈውም ህገ መንግስት የሻዕቢያም ጥያቄም ደግሞ በሰዓቱ የዛ ልሂቃን ስብስብ ይሄ ጉልበት ስላለው ማስወጣቱ የተሻለ ይጠቅመናል የሚል ስሌት አስበዋል ብዬ አስባለሁ። የሆነ ሆኖ ግን ህወሓት ይሄንን ህገ መንግስት ላይ ካስቀመጠው የብተና አዋጅ በኋላ ኦነግን በተመሳሳይ ጥያቄ ጠይቆ ነበር። ምክንያቱም የኦነግ ብሔርተኝነት የሚያየው ከሀገረ መንግስቱ ጋር አብሮ ራሱን የሰየመ አይደለም። ምክንያቱም የኮሎኒያል ጥያቄ ነው የፖለቲካ ትርክቱ። ስለዚህ የቅኝ ግዛት ጥያቄ ነው። ስለዚህ ህወሓት ኦነግን ያስወጣበት ምክንያቱ አንዱ እኮ የኦሮሞ nationalism ከቅኝ ግዛት ጋር አብሮ የሚቆራኝ አይደለም። የፍትህ የዲሞክራሲ ጉዳይ ነው። የተገፊነት ጉዳይ ነው። እሱ አስተዳደራዊ ጉዳይ፣ የስርዓታዊ ጉዳይ ነው እንጂ የቅኝ ግዛት ትርክት አይደለም። ምክንያቱም በሰዓቱ ህወሓትም ይህንን ጥያቄ ለኦነግ ቢሰጠው አገሪቷ የመበታተን እድሏ ሰፊ ነው። ሁለተኛ ማን ምንን ይዞ ይወጣል የሚለው በጣም አጨቃጫቂና ከፍተኛ የሆነ የእርስ በርስ ግጭት ስለሚፈጥር ማለት ነው። ስለዚህ ህወሓት በሰዓቱ ምንድን ነው የተጠቀመው? አንቀጽ 39 የእሱ የ power ማስጠበቂያ ማድረግ፣ አስቸጋሪ ከሆነ ሂደቱን መጠቀም እንደ ማዕዘን ድንጋይ የታየ ነው። ሁለተኛው ሻዕቢያን አገር መስጠት፣ ይሄ ነው የፖለቲካ ጨዋታው የተጠናቀቀው ማለት ነው። እንግዲህ የ87 ህገ መንግስቱን ከጸደቀ በኋላ ይሄ ነው። በዛ ህገ መንግስቱ ግን ቅድም እንዳልኳቸው በትርክትም ተሸናፊ ነው ያሉትን መደብ ግን ከፖለቲካውም ከተቋሙ በማግለል ራስ ጠል የሆኑ ሰዎችን ግን በመሰብሰብ የ power የበላይነቱን ማስጠበቅ ችሏል ህወሓት። እዚህ ላይ ነው ህወሓት political tactical ጨዋታውን በመጫወት ስትራቴጂ ግቡን የመታው። ምክንያቱም ህወሓት በትጥቅ ትግል ብቻውን መምጣት ስለማይችል ከደቡብ ጎንደርም ከዚህም ከዛም የሰበሰባቸውን ሰዎች ኢህዴን የሚል ሽፋን ሰጥቶ በዋናነት ወንዝ እንዲያሻግሩት ምክንያት ነው። እነ በረከት ስምኦን ምናምን፣ እነ ተፈራ ዋልዋ እዛ ውስጥ የነበረው ስብስብ በሙሉ ነው። እዚህ እነ ገዱም በሰዓቱ ምናልባት መጨረሻ አካባቢ ካለ እንጂ በሂደት ውስጥ የነበሩ ሰዎች። ስለዚህ እነዚህ ኃይሎች ምን ይዘዋል? የህወሓትን ኮት በመያዝ ነው የህወሓትን ድል የሚያጣጥሙት እንጂ በራሳቸው ቁመና ድል የላቸው፣ ተከታዮች ናቸው። ስለዚህ የህወሓትን ድል በማጣጣም ኮት በመያዝ አዲስ አበባ የገባው ኢህዴንና ራሱን በኢትዮጵያዊነትም በአማራነትም የሚወክል ቡድን ማለት ነው። እኔ አማራ ነኝ ይላል፣ ኢትዮጵያዊም ነኝ ይላል። ህወሓት ደግሞ በግልጽ በማኒፌስቶ የጻፈው ትርክቶች አሉ። ስለዚህ ህወሓት ሲያሸንፍ ይሄ ህገ መንግስት ሲቀረጽ የኦነግን ጥያቄ አልቀበልም፣ የሻዕቢያን ጥያቄ ግን በመቀበል አገሪቷን ህወሓት በሚፈልጋት ፖለቲካዊ ቅርጽ ለማዋለድ ፍላጎቶቹን ያመጣው ከዚህ እሳቤ ነው። የ power የበላይነቱን ባስጠበቀ። ስለዚህ ይሄን አሳክቷል። አዎ። ሁለተኛው የመውጫ መንገድ ግን ethnic ፌዴራሊዝሙን፣ በተለይ የፌዴራሊዝም ክልላዊ አወቃቀሩን እንደ ሁለተኛ የ conspiracy ፖለቲካ መጠቀም ነው። ምክንያቱም ክልሎችን ሲያዋልድ ኢትዮጵያዊ ብሔርተኝነት ወይም ይሄ national identity ው civic nationalism ነው የሚሉት የዜግነት ብሔርተኝነት፣ እሱ እሳቤ ወደ ክልል እሳቤ ውስጥ እየቀለጠ ሲመጣ ሁሉም የየራሱ የክልል ብሔርተኛ ይሆናል። የየራሱ የክልል ብሔርተኛ ሲሆን ደግሞ በራሱ ብቻ የሚያስብ፣ በዛ የመደብ የወል ትርክት ብቻ የሚያስብ ሲፈጠር ኢትዮጵያ የሚባል ማንነት የጋራ እሳቤ እያነሰ እየቀለጠ እየተዋጠ ይመጣል። ከዛ በኋላ የክልሎች ፌዴሬሽን፣ ህብረ ብሔራዊ አንድነት የሚሉት ይሄ እሱን በመፍጠር መቀጠል የምንችል ከሆነ እንቀጥላለን፣ መቀጠል የማንችል ከሆነ ደግሞ እንለያያለን፣ በፍላጎት እንለያያለን የሚል አመለካከት ስላለው ነው በህገ መንግስት አንቀጽ 39 ላይ ይህንን ያመጡት፣ ethnic ፌዴራሊዝሙንም ያዋለዱት ማለት ነው። ስለዚህ ይህንን ለማድረግ ህወሓት የፈለገው ከምን እንድምታ ነው ከተባለ ከስልጣን የበላይነት ፍላጎት የመጣ ነው። ይሄ የስልጣን የበላይነቱን ሌሎቹስ በዙሪያው የተሰባሰቡ ኃይሎች ውክልናቸው ምን ነበረ ከተባለ ውክልና አላቸው፣ power ግን የላቸው። የፖለቲካ አቅም የላቸው። የፖለቲካ ውክልና ግን አላቸው። የፖለቲካ አቅም የሚኖረው ህወሓት ነው፣ የአንበሳውን ድርሻ ሲጫወት የነበረው። ምክንያቱም በምክር ቤት ውስጥም የራሱን ፖሊሲ ማስፈጸም፣ አጀንዳውን መቅረጽ፣ ሚኒስትሮችን ማቋቋም፣ ተቋማት ማደራጀት፣ ጠቅላይ ሚኒስትሩን መሰየም፣ ወታደሩን መያዝ፣ የ security አጠቃላይ የደህንነት መዋቅሩን በእጁ መያዝ፣ ይሄ ነው የፖለቲካ የበላይነት ይሄ ነው። ስለዚህ ይሄንን ህወሓት የበላይነቱን ሲፈጽም ሌሎቹ ከውክልና በታች አቅም የላቸውም የሚባሉት የአንበሳውን ድርሻ የተጫወተ ኃይል ስለሌለ ነው። ከሙርኮም ከጉና ተራራም የተሰባሰበ ተከታይ ነው እንጂ የህወሓትን መስመራዊ ቁመና ይዞ በትግሉ ላይ የአንበሳውን ድርሻ ይጫወታል። ስለዚህ ህወሓት ይህንን ሲፈጽም ስጋቱ የፖለቲካ የበላይነቱን ለማስጠበቅ የግድ እነዚህ አይነት conspiracy ፖለቲካ መጠበቅ አለበት ብሎ አስቦ ይሄ ምን ፈጠረ ነው? ይሄ ምን ፈጠረ? ይሄ አደገኛ የሆነ የዘውጌ ብሔርተኝነትን ሁሉም እየፈጠረ መጣ። በተለይ የአንድነት ኃይሉ ህወሓት ካሸነፈው በኋላ በተቋም እንዳይሰባሰብ፣ በአስተሳሰብ እንዳይሰባሰብ የፖለቲካ ልሂቃኑን አሳደደው። ሲያሳድደው የአንድነት ኃይሉ ተሰባስቦ ይሄንን ወደ አጥቂነት እንዳይመጣ በትርክት የተሸነፈው ይሄ የነፍጠኛ አህዳዊ ምናምን የሚለው አስተሳሰብ ራስ ጠል የሆነ ኃይልም ገዝቶት ትክክል ነው ብሎ ስለተቀበለው የአንድነት ኃይሉ ልክ እንደዚሁ ራስ ጠል ሆኖ ነው የተቀበለው። ምክንያቱም ተሸንፏል።
ስለዚህ ከተሸነፈው የዚህ ትርክት ጋር አብሬ መቆም በአንድ በኩል በዘውጌ ብሔርተኞች አማራ እባላለሁ ወይ እንደዚህ እባላለሁ የሚል እሳቤ ይዘው፣ በሌላ በኩል ደግሞ በራሱ እኛ ለአማራ ብቻ አይደለም የምንቆመው፣ እኔ ኢትዮጵያዊ ነኝ፣ እኔ ሰፋ አድርጌ ነው የማስበው ምናምን የሚል አስተሳሰብ፣ ደካማ የሆነ አስተሳሰብ በተቋምም በአስተሳሰብም አሸናፊ ሆኖ እንዳይመጣ አድርጎታል። አንዱ የራሱ ችግር ተቋም መፍጠር እንዳይችል፣ በአስተሳሰብም ራሱ የትኛው ነው የአንድነት ኃይሉ የበለጠ እየተጎዳ ያለው? በተለይ የአማራ ማህበረሰብ ከአንድነት ኃይሉ ጋር ጠበቃ ተደርጎ ስለሚሳል በዚህ የፖለቲካ ልሂቃን፣ ስለዚህ የዚህ ጉዳት የሆነ የማህበረሰብ ክፍል እንዴት አድርገን ነው protect የምናደርገው የሚል እሳቤ የለም። ተቋማዊ አደረጃጀትም የለም። ስለዚህ የአንድነት ኃይሉ የበለጠ ራሱን በራሱ ስለሚጠላ የአማራን እንቅስቃሴ ወይም የአማራን የፖለቲካ ስብራት መቅረብ አይፈልግም፣ ማንሳትም አይፈልግም። ስለዚህ የአማራው ተገፊ እየሆነ መጣ ማለት ነው። ተገፊ ሲሆን አማራው በዘውጌ ብሔርተኛው ብቻ ሳይሆን በአንድነት ኃይሉም እየተገፋ መጣ ነው። ስለዚህ ሌላው የንዑስ ብሔርተኛውም የተለያዩ የብሔር መደብ ላይ ያለው የአሸናፊውን የብሔርተኝነት አስተሳሰብ እየገዛው ሲመጣ ክልል ወለድ የሆነ nationalist ሆኖ እየመጣ ተገኘ ማለት ነው። የዛ አካባቢ ልሂቃን የሲዳማው ዛሬ አሁን ወላይታ ምናምን እየተባለ ክልል የሚመጣው ዝም ብሎ አይደለም። ተሰርቶበት ተሰርቶበት አሸናፊ የሆነው ኃይል ከአማራ ጥላቻው ጋር ካለው ሁኔታ ጋር ትክክል ነው እያለ እየተቀበለው ነው። ስለዚህ ኢትዮጵያ የሚባል አስተሳሰብ መሀል ላይ የተንጠለጠለ አስተሳሰብ ሆነ። ማን ነው ኢትዮጵያዊ የሚባል አሁን መልስ የጠፋው ለዚህ ነው። ስለዚህ ኢትዮጵያ የሚባል አስተሳሰብ እየሳሳ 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 እንዲመጣ ምክንያት ሆነ ማለት ነው። በግልጽ መነጋገር ስለሚያስፈልግ ነው። በዚህም ምክንያት የተለያዩ ችግሮች እንዲከሰቱበት ሆነ ማለት ነው። በተለይ የዘውጌ ብሔርተኛው 50 ዓመት ያቀነቀነው ጠላታችን የነፍጠኛ ትርክት ጥግ እንዲያስይዘው፣ በዚህ አመለካከት ደግሞ ተገፊ የሚሆንበት politically ሴራዎችን መስራት፣ በዋናነት ከስርዓቱ ተገላይ የሆነ የልሂቃን አስተሳሰብ መፍጠር፣ ራስ ጠል የሆኑ ሰዎችን ማቅረብ፣ በራሱ ላይ እና በህዝቡ ላይ የማይወክሉት ሰዎች ማለት ነው። እሱን በጥቅም መሸፈን፣ የአንድነት ኃይሉን በተቋምና በትርክት ተሸናፊ ማድረግ፣ ይሄ ነው ዋና የአማራ ብሔርተኝነት እንዳይፈጠር ማድረግ፣ ማጨናገፍ። ለዛ ነው ብአዴን የተፈጠረው፣ ኦህዴድም በሰዓቱ በነ አባዱላ በምናምን የመጣው በዚህ ምክንያት ተሸናፊ nationalist ኦችን ማሰባሰብ እና ይህንን በመፍጠር ክልሎች ዛሬ የተለያየ አመለካከት በመያዝ የተንጣለለ ማንነት ላይ የወደቀው ሀገራዊ ስሜቱ በዚህ ምክንያት ነው። ስለዚህ በዚህ ጉዳይ ላይ ህወሓት ወሳኝ ያላቸው ሁለት ምክንያቶች ተጠቅሟል። ቅድም እንዳልኳችሁ አንዱ የህገ መንግስት ጉዳይ ነው። ሁለት የፌዴራሊዝሙ የክልል አደረጃጀት። ይህንን ህወሓት የፈለገበት ምክንያት በተደጋጋሚ ንባብ ላለው ሰው መነጠልን እንደ ማስፈራሪያ መጠቀም ነው ዋና። ያንን በመጠቀም የስልጣን የበላይነት መያዝ፣ አደጋ ውስጥ ከገባ ግን ይህንን አስተሳሰብ ማምጣት ነው። ህወሓት አደጋ ውስጥ ከገባ በኋላ በተግባር ይህንን አስተሳሰብ እያመጣው ነው። አሁን በግልጽ እየተነጋገረ መሄድ ያስፈልጋል ሰው። ምክንያቱም ይሄ አስተሳሰብ ህወሓት ጋር የመጣው በተለይ ምርጫ 97 ህወሓት ሲሸነፍ የምርጫ 97 የፖለቲካ ትርክቱ የነበረው ቅንጅትና ኢህአዴግ የሚል ብቻ የለም። ኢንተርሃምዌ የሚባል የዘር ጭፍጨፋ አይነት ትርክቶች ተፈጥሮ ሆን ተብሎ ማለት ነው። ይሄ የፈጠረው ምንድን ነው? በዋናነት ህወሓት ይህንን ትርክት የፈጠረበት ራሱ የፈጠረው፣ ምክንያቱም በዛን ሰዓት የመሀል ሀገሩም ህዝብ ሌላውም እያኮረፈ ህወሓት ላይ አብዮት እየነሳበት ሲመጣ የትግራይ nationalism ን የበለጠ ማፍጠን ስለተፈለገ፣ ስለዚህ የትግራይ ብሔርተኝነት ከኢትዮጵያ ብሔርተኝነት እንዲነጠል የበለጠ ስራ የተሰራው ከ97 በኋላ ይሄ በስፋት ተሰርቶበታል። በኪነ ጥበቡ፣ በፖለቲካው፣ በወታደሩ ምናምን እሱ ብቻ አይደለም። ይሄኛው አስተሳሰብ ደግሞ የበለጠ ጉልበት እንዲያገኝ ደግሞ economically የራሱ የሆነ የፈረጠመ በሰራዊት ላይ ሰራዊት፣ በመዋቅር ላይ መዋቅር፣ የተለያዩ mega የሆነ ፕሮጀክቶችን፣ mega የሆነ ፈላጭ ቆራጭ የሚሆንበት አጠቃላይ ሴክተሮችን በመቆጣጠር ከፍተኛ የ conspiracy ፖለቲካ ሲያራምድ ነበር። ከ97 በኋላ ያለው ህወሓትና ከ97 በፊት የነበረው ይለያል። ስለዚህ ይሄ ሁኔታ ምን ፈጠረ ነው አሁን በሀገራችን ውስጥ ያለው የፖለቲካው አደገኛ ቀውስ ከዚህ የሚነሳው። ይሄ ምን ፈጠረ? ህወሓት የፈጠረው የክልል አደረጃጀት የአንድነት ኃይሉ፣ የተሸነፈው የአንድነት ኃይል እሱ የሚለው የመሀል ሀገሩን ህዝብ ቆርጦ የተለያየ የክልል አደረጃጀት ሲሰጥ፣ የተለያዩ ማንነቶችን እየዋጠ ሰፋ ያለ ክልል ከሌላው ክልል ኦሮሚያ በሚል ክልል ውስጥ እንዲዋጥ፣ በዛ ውስጥ የተሰባሰበ ማንነት ኦሮሚያ በሚል የፖለቲካ ትርክት ውስጥ ውክልና የሌለው ባለቤት አልባ እንዲሆን ተደርጓል። ይሄ የአንድነት ኃይሉ አሸንፎ እንዳይመጣ ሆን ተብሎ የተሰራ፣ አዲስ አበባ ተብሎ የታጠረው በአዲስ አበባ ዙሪያ ላይ ኦሮሚያ ስላለ፣ የኦሮሞ ማህበረሰብ ስላለ በዋናነት እንደ አስፈላጊነቱ ልዩ ጥቅም ምናምን ብሎ የጻፈው ህወሓት ልክ በተወሰነ መልኩ ሻዕቢያ ራሱን ከቻለ በኋላ በኢትዮጵያ ውስጥ የተፈጠረው የእርስ በርስ መበላላት ቢያንስ ቢያንስ በሻዕቢያ በኤርትራ ውስጥ የተፈጠረ አንድም ችግር የለም። ጎሳዊ ሃይማኖታዊ መልክ ያለው ግጭት አልተፈጠረም። ስለዚህ ይሄ አስተሳሰብ፣ ይሄ የፖለቲካ አስተሳሰብ የህወሓት ልሂቃንም እኛም በኢትዮጵያ ውስጥ ችግር ቢፈጠር እንወጣለን፣ እርስ በርስ ሲበላላ ቆመን እናየዋለን የሚል እሳቤ ያላቸው ሰዎችም ስለነበሩ እውነት ለመናገር። ስለዚህ የአንድነት ኃይሉም የአማራ ተብሎ ስለተሰየመ፣ የአንድነት ኃይሉ ደግሞ አማራን የማይወክል ራስ ጠል ስለሆነ፣ ምናልባት የአማራው ትግል ነገ ጠዋት nationalism ኡ እያደገ ከመጣ ጉልበት እንዳይኖረው የግድ ማድረግ ያለብን በአብዛኛው ቁጥር ያለውን demography ውን በመቀየር ኦሮሚያ ውስጥ እንዲካተትና ራሱን እንዲያቀልጥ ሆን ተብሎ ተደረገ። ይሄ ብሔርተኝነት፣ የህወሓት ብሔርተኝነት ከ97 በኋላ ደግሞ ሲሸነፍ ሀገራዊ የሆነውን ትርክት በማስቀመጥ የንዑስ ብሔርተኝነትን አስተሳሰብ ብቻ የመንግስት ፖሊሲ በማድረጉ ሌሎች ብዙ ክልሎች ራሳቸውን እንዲያዩ፣ ከሀገራዊ ብሔርተኝነት እየወጣ የራሱ የሆነ የዘውጌ ብሔርተኝነት እንዲሰይም፣ አክራሪ ብሔርተኝነት እንዲፈጠር ምክንያቱ። ስለዚህ እነዚህ ኃይሎችም እየተሰባሰቡ ሲመጡ በተለይ ኦህዴድ ውስጥ ያለው ማንነት ህወሓትን በአንድ በኩል ቂም ይዞበት የተቀመጠ አድፋጭ ብሔርተኝነት፣ ምክንያቱም ፖለቲካው ላይ የበላይ ሆኖብናል፣ እኛ አሁንም ተከታይ ነን፣ ጎማ ከመሆን ውጭ ሌላ ምንም አልሆንም ምናምን የሚል አስተሳሰብ ቂመኝነትን የፈጠረ ብሔርተኝነት። ሁለተኛው ደግሞ በተገፊነት ሳይሆን በቅኝ ተገዢነት ትርክት ያደገ ብሔርተኝነት ነው። የቅኝ ተገዢ ብሔርተኝነትን የሚሰጠው ነፍጠኛ ብሎ ወይም አማራ ብሎ ለሚሰይመው የጥላቻ የፖለቲካ እድገትን ያደገ ኃይል፣ ህወሓት ያለው የበላይነት ደግሞ ቆጭቶት ቂም የያዘበት ኃይል ኦህዴድ ውስጥ እየተፈላ እያደገ እያደገ ነው የመጣው። ይሄ ብሔርተኝነት እያደገ ሲመጣ ከህወሓት ብሔርተኝነት በላይ ሰልቃጭ የሆነ በጥላቻም የተመሰረተ ብሔርተኝነት እያደገ መጣ ማለት ነው። ስለዚህ ህወሓት የፈጠረው ብሔርተኝነት እሱም ብቻ ሳይሆን የሚበላው ከሱ መብላት ጋር በተያያዘ ሌሎች ኃይሎች ደግሞ በአንድ መደብ በአንድ ሰሜናዊ ትርክት እናጠፋቸዋለን፣ እንደመስሳቸዋለን የሚል ጨፍላቂ ገዳይ፣ መጨረሻ ላይ ግን በቀውስ ውስጥ ሀገር እንፈጥራለን የሚል ብሔርተኝነት እየተፈጠረ እያደገ መጣ ማለት ነው። የኦህዴድ ብሔርተኝነት እዚህ ላይ፣ የነ አብይ ብሔርተኞች እነዚህ ናቸው በእኔ የፖለቲካ ግምገማ። ስለዚህ የአማራው ብሔርተኝነት ራስ ጠል ነው፣ ቆሞ ቀር ነው፣ ራሱን ማየት አይፈልግም፣ ተከታይ ነው፣ ኮት ያዥ። ስለዚህ ብአዴን የሚባለው አንደኛ አማራ የሆነ ስብስብ ስላልሆነ፣ ስለዚህ የኦህዴድ ብሔርተኝነትም አሸንፎ ሲመጣ የለመደውን ኮት ከመያዝ ውጪ እኔ ማነኝ ብሎ ራሱን ዞሮ አያይም። ራሱን ዞሮ ካየ እንደ ሎጥ ሚስት እሆናለሁ ብሎ የሚያስብ ብሔርተኛ ስለሆነ ብሔርተኛ የምትለው አይደለም። ራስ ጠል የሆነ ጥቂት የሆነ የቡርዣ ስብስብ፣ በሀብት በምናምን በምናምን የተሰበሰበ የሆነ ጎሳ ነው። እና ይሄ ጎሳ አንደኛ የፖለቲካ ግንዛቤ የለውም፣ ሁለተኛ መነሻና መዳረሻ የለውም። ስለዚህ ተከታይ ከመሆን ውጪ ምርጫ የለውም። ለዚህ ነው ኦህዴድ ሲመጣ ህወሓትን ለመብላት ሲንቀሳቀስ የኦህዴድ ጎማ ገፊ ሆኖ የመጣው ለዛ ነው። ጎማ ከመግፋት ውጪ ምርጫ ስለሌለው፣ አቅምም ስለሌለው። ስለዚህ የኦህዴድ ብሔርተኝነት ቅድም እንዳልኳችሁ በጥላቻ በቂመኝነትም እየተዋለደ መጣ። ይህንን የፈጠረው ህወሓት ነው። የህወሓት የፖለቲካ ትርክቶች የፈጠረው ነው። ለዚህ ነው ቀውሱ ዛሬ ያለው። ስለዚህ ይሄ ብሔርተኝነት ሲመጣ በዋናነት ምንድን ነው ያደረገው? በአራት ከፍዬ ነው ያየሁት። በአንድነት ትርክት ውስጥ አደገኛ የሆነ ጽንፈኛ ብሔርተኝነትን ማራመድ ይቻላል። የነ አብይ አንዱ እንትን ይሄ፣ ምክንያቱም አንድነቱን በማቀንቀን ነው ማሸነፍ የምንችለው። ስለዚህ አሁን በአንድነቱ ጉዳይ ላይ ስስ ልብ የሆነውን ኃይል በመቀስቀስ ይህንን ሁኔታ መቀየር እንችላለን። ስለዚህ የአንድነት የብሔርተኝነት ሽፋን ይሰጠዋል። ከጀርባ ግን ያለው ግን ጽንፍ የረገጠ ናሽናሊዝም፣ ጽንፍ የረገጠ የንጉስ ብሔርተኝነት የፖለቲካ አስተሳሰብ። ስለዚህ ይሄ አስተሳሰብ አሸናፊ ሆኖ ሲመጣ፣ አሸናፊ ሲሆን፣ በውስጥ ትግል አሸናፊ ሆኖ ሲመጣ፣ በውስጥ ትግል የነበረውን እንቅስቃሴ ሁሉ ኮት ከመያዝ ውጭ ምርጫ የሌለውን ኃይል የዚህ የብአዴን ብሔርተኝነት እየበላው እየበላው መጣና በራሱ ቁመና ላይ የማይቆም፣ የተሸናፊነት ታሪኩን ብቻ ይዞ የሚቆም ስብስብ ፈጠረ። ከዛ በኋላ የአንድነት ኃይሉ ምንድን ነው ያደረገው? በፍጥነት የአንድነት ኃይሉ ነው በጣም አደገኛ ስለነበረ የአንድነት ኃይሉ በሰዓቱ ይሄ የአብይ ኢትዮጵያኒስት ምናምን ስንሞት ምናምን የሚላት የሚያጨበረብራት እሷ መሰባሰቢያ ካምፕ ወሳኝ ስለሆነች እዛ አካባቢ ላይ ያለውን የአንድነት ኃይል ለመከፋፈል ስቦ ማቅለጥ ነው የፈለገው። እነ ብርሃኑ ምናምን እዛ አካባቢ ያለው በተለይ ይሄ ከዛም ከዚህም ተሰባስቦ የመጣውን የአንድነት ኃይል ስቦ በማቅለጥ እንዲሸነፍ አድርጎታል። ምክንያቱም አንደኛ መሰባሰቢያ ትርክት የለውም፣ ሁለተኛ ከተከታይነት ውጭ ምርጫ የለውም፣ ተቋም የለውም። ስለዚህ እንዲከተለው ብቻ የለም፣ በሚፈጥረው ጽንፍ የረገጠ አህዳዊ አስተሳሰብ ላይ የአንድነት ኃይሉ ራሱ እንዳይታመን፣ ማለት መሰባሰቢያ ነው ተብሎ እንዳይታመን፣ ግለሰቦች ራሳቸው እምነት እንዳይጣልባቸው ስቦ የማቅለጥ ታክቲክ ነው የተጠቀሙት። ይህንን በግልጽ አደረጉት፣ አሳኩት። ስለዚህ አንድነት ኃይሉ አንደኛ ታማኝ የሆነ ልሂቃን የለውም፣ አስተሳሰብ የለውም፣ ተቋም የለውም። ራሱ በራሱ ጊዜ እየፈራረሰ መጣ ማለት ነው። ዓላማቸው ይሄ አስተሳሰብ እንዳያድግ እንዲመታ ነው። ሁለተኛ የኦሮሞ ብሔርተኞች አሸንፈናል ብለው እንዳይመጡ፣ ምክንያቱም አሸንፈናል ብለው ሲመጡ የአንድነት ኃይሉ ስለሚጠናከር የአማራው ብሔርተኝነትም እያደገ ስለሚመጣ አሸናፊነታቸውን በውስጥ በኩል እንዲያረጋግጡ፣ በትግል ውስጥ እንዲያረጋግጡ፣ ዋነኛ ግን በአብይ ዙሪያ ያለው አስተሳሰብ ቀስ እያልኩ በማፈርሰው አገር ላይ ተከተሉኝ እንጂ አፍጥነው አትበሉኝ። በፍጥነት መጨረስ አልችልም። ብዙ የማቀልጣቸው ብዙ የምመታቸው ኃይሎች አሉ። ቀስ እያልክ ግን የተለያየ ማደናገሪያ እየሰጠን ብልጽግና ምናምን የምን ልማት የምናምን ልማት እየተባለ tactical የሆኑ ይሄ የመንግስት ልማት ማስፈጸሚያ የሚመስሉ ነገሮችን ለስትራቴጂ ጥቅሞቻችን እናስጠብቃለን። ስለዚህ ከኦሮሞ ብሔርተኞች ጋር አንዱ ኩርፊያ የገባው አብይ የኦሮሞ የበላይነትን አስጠብቋል አላስጠበቀም አይደለም። ከኦሮሞ ልሂቃን ጋር አብይ ኩርፊያ ውስጥ የገባው ኦህዴዳዊ አስተሳሰብ ነው ያለ የሚል መንፈስ ነው። ሁለተኛ የራስህን ጥቅም የምታስጠብቅበት እንጂ የህዝብ ጥቅም አይደለም የሚል አስተሳሰብ ቢኖራቸው የአንድ ብሔር የበላይነት የለም ብሎ የሚከራከር የኦሮሞ ልሂቃን ግን ከአብይ የባሰ ጨፍላቂም ዘረኛም ነው። ምክንያቱም የህወሓት ብሔርተኝነት በህወሓት ውስጥ ፖለቲካውን፣ ወታደራዊ አቅሙን እንደጨበጠ ሁሉ በኦህዴድ ብሔርተኝነት ውስጥም ፖለቲካውንም ወታደሩንም ደህንነቱንም ገንዘቡንም ጨብጠው። ለዚህ ነው የኦሮሞ ብሔርተኝነት የተከፋፈለው። የአንድነት ኃይሉ የቀለጠው በራሱ ችግር ነው። የኦሮሞ ብሔርተኝነት ግን በእነ አብይ በኩል አሸናፊ ሆኖ ቢመጣ ይፍጠንና ይዘገይ በሚል tactical ጉዳይ ላይ ቢጋጭም የ power የበላይነት የለም የሚል መከራከሪያ ግን የለም፣ አለ፣ በግልጽ ነው የሚታይ ስለሆነ ማለት ነው። ስለዚህ በዛ ምክንያት የተፈጠረ ነው። አንዳንድ የኦሮሞ ሊቃን ሲናገሩ ሰምቻቸዋለሁ። አሁን አብይ ያገኘነውን ሁሉ ያሳጣን የሚለው እሱ በኋላ እመጣበታለሁ። ስለዚህ የክፍፍሉ ችግር ይሄ ነው። እነዚህም ብሔርተኞች አብይ ምን ይላቸዋል? ቀናችሁብኝ፣ እናንተ ያልቻላችሁትን እኔ ስለሰራው ቅናት ነው። በቅናትና በኩርፊያ እንጂ እሱ ያሰበውን ሌላው አላሰበም ማለት አይደለም። በደንብ ታስቦ የሚሰራ ፕሮጀክት ስለሆነ ነው። የአማራ ብሔርተኝነት ግን ምንድን ነው ያደረገው አብይ? አንደኛ የብሔርተኝነቱን የተሸከሙት ሰዎች ብሔርተኝነቱን ለመሸከም ትከሻ የሌላቸው ልጆች መሆናቸውን በደንብ ሲገመግም፣ ሁለተኛ አማራውንም ለመከፋፈል የሚጠቀምበት የ conspiracy ፖለቲካ አንዱ የውስጥ ገዢዎችን መሳብ። እነዛ የውስጥ ገዢዎችን በተለይ በአብን ውስጥ ያሉት ሰዎችን በገንዘብ ገዛቸው፣ በገንዘብ እንዲቀልጡ አደረጋቸው። በሆዳቸው ተስቦ እንዲወድቁ ሲያደርጋቸው፣ በብአዴን በኩል ያለው ብሔርተኛ ግን የድንቁርና ብሔርተኛ ስለሆነ፣ ራስ ጠል ስለሆነ እሱን ያደረገው ምንድን ነው? ለመከፋፈል የሚመቸው በቶክስ ነው። ስለዚህ ብአዴንን ያዳከመው በእርስ በርስ ግድያ፣ ከዛ በኋላ አውራጃዊነቱ የበለጠ በብአዴን በኩል እንዲሰርጽ፣ የብአዴን አውራጃነት የህዝቡ እንዲሆን፣ ስለዚህ ብአዴንን በድንቁርናው በራስ ጠልነቱ፣ አብን ውስጥ ያለውን ደግሞ በልጅነትና ስኳር ቢሰጣቸው ገንዘብ ቢሰጣቸው እንደ ሕፃን ልጅ ፈገግ ብለው ይዋጣሉ የሚል አስተሳሰብ ነው። ይሄንን አሳክቶታል በደንብ ስላደረጉት ማለት ነው። የትግራይ ብሔርተኝነት ግን አደገኛ ስለሆነ፣ በተለይ ቅድም እንዳልኳችሁ ከ97 በኋላ ያለው ሁኔታ አደገኛ ስለሆነ የትግራይ ብሔርተኝነትም ተመልሶ ሊመጣ ይችላል የሚል ፍርሃት ስላለው በጦርነት አሸንፈዋል ነው ያለው። ስለዚህ ጦርነትን ያዘመተው በትግራይ በኩል የጦርነቱ ውጤት እንዲከፋፍለው፣ እንዲበትነው ወይም ደግሞ እንዲያሸንፈው ነው በጉልበት። ለማሸነፍ ግን ሌላውን በዙሪያ የከበበውን በተለይ ህወሓት ሲፈጽም የነበረው አጠቃላይ የፖለቲካዊ ትርክቶች፣ ተቋማዊ እና ህጋዊ የሆኑ ክፍፍሎች ሁሉ የበለጠ ህዝቡን ስላስከፋው እነዚያ የተከፉትን ሁሉ በማሰባሰብ በህወሓት ላይ ብልጫ ለመውሰድ ነው እንጂ የተከፋውም የማህበረሰብ ክፍል ግን እንደማይቀርለት ግልጽ ነው። በአብይ ፖሊሲ ማለት ነው። ምክንያቱም ፊቱን ያዞራል። ይሄም የሚበላ ነው፣ ጠላት ነው። ምክንያቱም አብይ በቅኝ ተገዥነት ያደገበት የፖለቲካ ትርክት ነው ያለው። ህወሓት ጋር የሚሄደው በቂመኝነት ነው እንጂ ከህገ መንግስቱ ጋር፣ ከትርክቱ ጋር፣ ከተቋም ጋር፣ ከምናምን ጋር በመጣላት ያለው እሱ የኦህዴድ አስተሳሰብ ነው፣ የአብይ አስተሳሰብ ነው። ከህወሓት ጋር ሄደው ቂመኝነት ነው፣ የበላይነታቸውን ጠብቀው በዝብዘውናል ነው። ከአማራው ጋር ግን የሚዋጋው ግን የቂመኝነት ብቻ ሳይሆን የታሪክም ቁርሾ አለብኝ ነው። ያ ቂም ነው፣ ያደረ ቂም ነው። በቃ ይሄ ኃይል መጥፋት አለበት የሚለው ለዚህ ነው ሰሜናዊ ብሎ አሁን አዲስ የፖለቲካ ትርክት ያመጣው ማለት ነው። ስለዚህ ይሄንን ሲያደርግ አብይ ምን ፈጠረ? ህወሓት ከጦርነቱ በኋላ አንድ ነገር አሰበ።
ምክንያቱም በሀገራዊ አንድነት ውስጥ መቆየቴም ስህተት ነው ብሎ እንዲያስብና የክልል የዘውጌ ብሔርተኝነት መጨረሻ ላይ ራሱን ሲበላው ከፍተኛ የሆነ ድንጋጤ ውስጥ በመግባት በአንድነት ውስጥ ተሰባስቦ የአንድነቱ ጠባቂ ሆኖ ስለዚህ ይሄ አህዳዊ ትርክት ውስጥ እንዳይገባ የትግሉ መስዋዕትነት ደርግንም የታገለበት፣ ህገ መንግስት ጽፎ ተቋም ጽፎ ሰርቶ ምናምን የሄደበት መንገድ ሁሉ በተሸናፊነት ሊያወጣው ስለሚችል የተሸናፊ ታሪክ ሊጻፍበት፣ የግንቦት 20 ታሪክም የተሸናፊ ታሪክ ሊሆንበት ነው። የትግራይ ህዝብም የከፈለው መስዋዕትነት በሙሉ ህወሓትን እያሰበ ስብራት እንዲደርስበት ሊያደርግ ነው። ስለዚህ ያለው አማራጭ ምንድን ነው? ያለው አማራጭ መነጠል ይሻላል። ስለዚህ መነጠል ይሻላል የሚለው ከ97 በኋላ ብሔርተኝነቱን ለማሳደግ የሄደበት፣ ከጦርነቱ በኋላ ደግሞ አብይ በተለይ ደግሞ የፈጸመው በህዝብ ላይ የፈጸመው ጄኖሳይድ እንደ ጥሩ መቀስቀሻ ሆኖ በአንዳንድ የልሂቃን እንደው በአብዛኛው ማለት ይቻላል እኔ ካለኝ ግምገማ መነጠል strategic ግብ አድርገውታል። እንውጣ በቃ የሚል እሳቤዎች አሉ። እነዚህ እሳቤዎችን እንዲይዝ ደግሞ አብይ ይፈልጋል። የኦህዴድ አስተሳሰብ ይሄ ነው፣ ፍላጎቱ ግቡ ይሄ ነው። ምክንያቱም ህወሓት በቂመኝነት የተነከሰበት ብቻ ሳይሆን ሰሜናዊ የሚል የጥላቻ ትርክትም አለ። የሀገራዊ መንግስቱን ያስቀጠለው የማህበረሰብ ክፍል ምናምን የሚለው በኦህዴድ ውስጥ ያደገ ጽንፍ የረገጠ ብሔርተኝነት አለ። የቅኝ ተገዢነት ብሔርተኝነት አለ። ስለዚህ ይሄንን ማስፈጸምም አብይ ስለሚፈልግ የትግራይ ልሂቃንን በዚህ ማሰናበት ይፈልጋል። ስለዚህ አሁን የተፈጠረው ልብ ብላችሁ ይሄን ሁሉ ያመጣሁት አሁን ከተፈጠረው እንበታተን ጥያቄ ጋር የተያያዘ ስለሆነ፣ ስለዚህ እነ ብርሃኑ ጁላ መሳሪያውን ስጡን እንበታተን፣ አዳነች አቤቤ በጻፋችሁት ህገ መንግስት ውጡ፣ ችግር የለውም፣ በሱ ጉዳይ ላይ ጋራ ስምምነት አለ፣ እኛም የምንጠብቀው እሱን ነው እያለች ነው። ከዚህ በፊት ያለችው ይሄ ነው። ስለዚህ ይሄ ስምምነት የሚፈለገው ኦህዴድ ከዚህ በኋላ የተገንጣይ ብሔርተኝነቱን ይህንን ጊዜ መጠቀም አለብን፣ ወሳኝ ጊዜ ነው የሚል ስላለ፣ በተለይ አንዳንድ የኦሮሞ ሊቃን በዚህ ጉዳይ ላይ የጋራ ስምምነት ስላለ አዲስ የሚፈጠረው ኮንፈረንስ ከዚህ ጋር በተያያዘ ነው። ስለዚህ አሁን ከዚህ በኋላ የሚፈለገው ህወሓት በገፊ ምክንያት ህወሓትን ወይ በማስገደድ ህወሓትን ወደ ጦርነት በመግባት አብይም አንዱ የሚፈልገው በግጭት ውስጥ ህወሓት ወደ ተነጣይ ብሔርተኝነት እንዲያድግለት መፈለግ። ይህንን ደግሞ በጥቂት ልሂቃን ውስጥም ትርክቶች ስላሉ አንዱ ከዚህ በፊት እነሱ የፈጸሙት ተነጣይ የብሔርተኝነት አስተሳሰብ ፈጥሯል። ጦርነት ደግሞ መጥቷል። የጦርነቱ ውጤት ደግሞ መበላሸት ህወሓትን ከፋፍሎታል። ስለዚህ የተበላሸው በህወሓት በኩል አንዱ የፈጠረበት ክፍፍል ነው እንጂ የጋራ ስምምነት ግን ነበር። የተወሰነ ልሂቃን እንደው በአብዛኛው ማለት ይቻላል። ስለዚህ አሁን ኦህዴድ የሚያስበው የተነጣይነት ፖለቲካ ከዚህ የመጣ ነው። ይቀበለዋል አይቀበለውም ሌላ ጉዳይ ነው። በአማራ በኩል ደግሞ እየተፈጠረ ያለው የአማራ ብሔርተኝነት እያደገ መጥቶ ወታደራዊ ቁመናው የማይሸነፍበት ደረጃ ስለሆነ political አንድነት የለውም። ስለዚህ political አንድነት የሌለው የማህበረሰብ ክፍል ከሆነ እነዚህ ራስ ጠል የሆኑ ኃይሎች አሁንም የተሸናፊ ታሪካቸውን እንደያዙ ይህንን ማህበረሰብ እርስ በርስ በማዋጋት እናዳክመዋለን። ከህወሓት ጋር ጦርነት ውስጥ የምንገባ ግን ከሆነ የህወሓት ኃይል ተሰባስቦ ከአማራው ጋር alliance የሚፈጥር ከሆነ እንሸነፋለን። ስለዚህ ያለን አማራጭ ብንሸነፍም ሽንፈታችን ህዝባዊ መልክ እንዲኖረው፣ ህዝባዊ ቀውስ እንዲኖረው፣ በሽንፈታችን ውስጥ ቀውስ የመፍጠር ጦርነት ነው፣ የእርስ በርስ ጦርነት መፍጠር ነው። አሁን አብይ የያዘው ፖሊሲ ይሄ፣ አገሪቷ ያለችበት ሁኔታ ይሄ። ስለዚህ እንስማማና እንለያይ፣ እማንስማማ ግን ከሆነ ምን ወደ ጦርነት እንገባለን። ጦርነቱ ደግሞ ህዝባዊ መልክ እንዲኖረው ማድረግ ነው። ህዝባዊ መልክ የሚኖረው ደግሞ እንደ ህዝብ ተቀስቅሶ እኔም የህልውና አደጋ አለብኝ ብሎ የመነጠል ጥያቄ እንዲያስብ ነው። ይሄ ሲሆን ሌላው የተሰባሰበው ብሔርተኛ ድንጋጤ ውስጥ እየገባ መጣ ማለት ነው። የራሱን አሰላለፍ መፍጠር ጀመረ። ምክንያቱም ኦህዴድ እየሄደበት ያለው መንገድ ከዚህ በኋላ ወደማይቀርበት የእርስ በርስ ትርምስ ነው። ስለዚህ አሁን በሶማሌ በኩል እየተፈጠረ ያለው ጉዳይ ይሄ ነው። እኛም ዋናችን እንያዝ። በአፋር በኩል አሁን እየተሰማ ያለው፣ በተለይ የአፋር ክልል ውስጥ ያሉ የክልሉ መስተዳድር ምናምን በፌስቡክ በምን የተጻፈ ሴራው ገብቶናል የኦህዴድ እንትን፣ ስለዚህ አፋርን አውድማችሁ ልጠቀልሉን ነው፣ አይታሰብም ምናምን እያሉ ልሂቃኑ እያሰበ ነው። በተመሳሳይ አሁን ሌሎችም አሁን እንደዚህ አይነት እሳቤ እያመጡ ነው። ሌላ ብሔረሰብ አሁን የደቡብ ብሔረሰብ እጅግ በጣም በፍርሃት የሚመለከተው አሁን የአብይ አገዛዝ፣ የኦህዴድ አገዛዝ። ስለዚህ አሁን ብሔረሰባዊ የሆነው ቁመና ህወሓት በህገ መንግስትና በፌዴራሊዝም የፈጠረው አድጎ የጋራ ጠላት አለኝ የሚል ሰሜናዊ አስተሳሰብ ፈጥሮ ከአማራው ጋር በአንድ ግንባር ላይ አሸንፋችኋለሁ ወይም ደግሞ እርስ በርስ እንዋጋለን የሚል አዋጅ አውጇል ማለት ነው። ስለዚህ አዲስ የፖለቲካ ትርክቶች፣ አዲስ አሰላለፍ ሊፈጥር ይችላል ወይስ አይችልም የሚለው ነገ ጠዋት የሚታይ ነው። ግን በህወሓት በኩል ግን ዛሬ ላይ ቆሞ ሲያስበው politically የሽንፈት ታሪክ እንደሆነ ገምግሞ ከመቀበል ውጭ ምርጫ የለውም። ለዚህ ያበቃ ነው እኛ ነን። የዚህ ማህበረሰብ ችግር እኛ ነን። የአብይ አገዛዝ በዚህ ደረጃ ትዕቢት ውስጥ የገባው፣ ጦርነትን በየተራ እያፈራረቀ እንዲበላ የሆነ በእኛ ምክንያት ነው። ስለዚህ politically ተሸንፈን ያለፈ ታሪካችን ሁሉ የሄድንበት መንገድ ጠላት ከማፍራት ውጭ በተበታተነ አንድነት ውስጥ ጥቅማችን እናስጠብቃለን የሚል ስሌት ሂሳብ እንዳወራረድን አማራውንም ለህልውና አደጋ ውስጥ እንደጣለ ለዚህ ችግሩ መንስኤ ባለቤት ነን እኛም ነን ብሎ ተቀብሎ አዲስ የፖለቲካ አሰላለፍ የሚፈጥር ግን ከሆነ የአብይ ፒራሚድ፣ የአብይ አገር የማፍረስ ታሪክ ያመክኑት። ምክንያቱም ከዚህ በኋላ አማራውን ማንበርከክ አይቻልም በጉልበት። የተራዘመ ጦርነት ግን ማድረግ ይቻላል እንጂ በጉልበት ማሸነፍ አይቻልም። ስለማያሸንፈው አማራውን በእርስ በርስ ራስ ጠል የሆኑ ኃይሎች እየተዋጋ ጊዜው እንዲፈጅ፣ ከህወሓት ጋር ግን ውጊያው ስለከበደው መሳሪያ አምጡ መልሱ የሚለው ከዚህ እሳቤ የመጣ። ስለዚህ አገሪቷ ላይ ሊፈጠር የሚችለው የኃይል አሰላለፍ አዲስ የኃይል አሰላለፍ ይሆናል ማለት ነው። ትንሽ እዚህ ላይ ልናገርና ሀሳቤን ላጠቃልል። አሁን አንዳንድ የኦሮሞ ሊቃን ሚዲያ ላይ ሲናገሩም ሰምቻቸዋለሁ። Strategic የሆኑ ነገሮች ላይ እየተወያየን ነው። እሱ ወደ ሚዲያ አይመጣም። ግን በአብዛኛው ግን የተሰባሰብነው አሁን ኩርፊያችን አስቀምጠን እንሰባሰብ የሚል ነገር አምጥቷል። ከአንድ ሰው ግን የሰማሁት አንድ ገዢ ሀሳብ አለ። ያገኘነውን አጣን፣ ከዚህ በኋላም ከዚህ በፊትም የነበረውን ጥያቄ ሁሉ በአብይ አደጋ ውስጥ እንዲወድቅ አድርጎታል። ይሄ ትክክለኛ ነጥብ ነው። ምክንያቱም ከዚህ በኋላ የኦሮሞ nationalism አገር የማፍረስ አቅምና ጉልበት የለውም። እኔ 100% ነው የምናገረው። የለው፣ ከእጁ ወጥቷል። ሀገር የማፍረስ አቅም ባይኖረው ግን ግጭት የመፍጠር አቅም ግን አለው። የእርስ በርስ ግጭት መፍጠር አቅም አለው። አገር መፍጠር ግን አይችልም። የተረጋጋ መንግስት መፍጠር አይችልም። የእርስ በርስ ግጭቱ ደግሞ ከዚህ በፊት እንዳልኩት በዚህ የዘውጌ ብሔርተኝነት ተሰባስቦ የራሱ ክልል እየፈጠረ የራሱ የሆነ የጥቅም መደብ የፈጠረ ሁሉ በዚህ ብሔርተኝነት ተጨፍልቄ ነገ ጠዋት አደጋ ውስጥ እገባለሁ ስለሚል የራሱ የሆነ የኃይል አሰላለፍ ይፈጥራል። ትናንሽ የጎበዝ አለቃዎችን፣ ትናንሽ የሆነ አደረጃጀቱን እየፈጠረ እንደ ክልል ጦርነቱን በአንድ አስተሳሰብ ላይ ሊያደርጉ ይመጣል። ይሄ አደገኛ የሆነና ምናልባትም ብሔርተኝነቱ ራሱ ሊሸነፍም ሊበላ የሚችልበት እድል በጣም ሰፊ ነው። ስለዚህ ያለው አማራጭ የኦሮሞ ብሔርተኝነት አንድና አንድ ብቻ ነው። በአብይ የግጭት ፖሊሲም እንደሚወድቅ፣ በብሔርተኝነት አስተሳሰቡም ደግሞ አሸንፎ እንደማይመጣ በግልጽ አምኖ እጁ ላይ የያዘውን ማጣት የግድ ያስፈልጋል። እጁ ላይ ያለውን የምንለው አዲስ አበባም የኛ፣ እንትኑም የኛ፣ ድሬዳዋ ኬኛ ምናምን የሚል የኬኛ አስተሳሰብ በሙሉ አጥቶ ሁሉን አሳታፊ፣ ግልጽ የሆነ፣ ተአማኒ የሆነ ስርዓት መፍጠር አለብን። ከዚህ ውጭ ሌላ መውጫ መንገድ የለንም የሚለውን አምኖ ሀገሪቷ የዜጎቿ፣ በዛ ውስጥ የሚኖሩ የህዝቦች ሀገር እንጂ የተወሰነ የመደብ የቡድን ርስት እንዳልሆነ መቀበል ያስፈልጋል። ማጣት ያስፈልጋል። ይሄ አዲስ አበባ ነው ምናምን የሚለውን ማጣት የግድ ነው። ይሄንን መቀበል የመውጫው መንገድ ነው። ይሄን አለመቀበል የግጭቱ አደገኛ በር ከፋች ነው። ህወሓት የነበረበትን የተሸናፊነት ታሪክ ተቀብሎ፣ አምኖ፣ ገምግሞ፣ የመጣበትን መንገድ አስተካክሎ፣ አዲስ የፖለቲካ አሰላለፍ፣ የተፈጠረውን ሰሜናዊ አሰላለፍ፣ ከአማራ ጋር የተፈጠረው የትላንትና ታሪኮች በነገ ጠዋት ሀገር ላይ በጋራ የሆነች ሀገር ላይ በምትመሰረተው ላይ ወንጀላችንን እንጠየቅበታለን። እውነተኛ ፍትህና እውነተኛ ሽግግር ግን ማምጣት አለብን የሚል እሳቤ ካመጡ አዲስ ታሪክ ይጽፋሉ። አማራው የህልውና መጓተቱ ላይ፣ በህልውና ትግል ውስጥ የተፈጠረውን የእርስ በርስ መጓተቱ ዘግቶ፣ እየተፈጠረ ያለውን የኃይል አሰላለፍ ገምግሞ፣ የብአዴን የተሸናፊነት ታሪክ እንዳይደግም አንድ የፖለቲካ ትርክቶችን፣ አንድ የሆነ strategic የሆኑ አደረጃጀት የፖለቲካ ትንተናዎችን አስቀምጦ እየተፈጠረ ያለውን የኃይል አሰላለፍ ላይ ወሳኝ ኃይል ሆኖ መምጣት ደግሞ best። ምክንያቱም በሚፈጠረው የኃይል አሰላለፍ ላይ የአንበሳውን ድርሻ ይወጣል። ትናንሽ የሆኑ ኃይሎች፣ ትናንሽ የሆኑ ብሔረሰቦችም አማራው strategic የሆነ አጋር ብለው ያስቡት። በሚፈጠረው የኃይል አሰላለፍ ላይ ሁሉ ነገ ጠዋት እጁ ላይ እድሎች ስላሉ ማለት ነው። ስለዚህ ይሄ ነገር የአንድነት ኃይሉ ወሳኝ ቢሆንም የአንድነት ኃይሉ ግን ተጠላፊ የሆነ እድል አለ፣ ተከታይ የሆነ እድል አለ። ምክንያቱም የአንድነት ኃይሉ አገሬ ከምትፈርስ፣ ፈርሳለች እኮ፣ እየፈረሰች ነው። ኢትዮጵያን ከሚያፈርሱ ምናምን ከሚያፈርሱ ግድ የለም እንከተላቸው፣ እነንተናም ቢመጡ ችግር የለው፣ እድል እንስጣቸው ምናምን የሚል አሁንም መልሶ የተሸናፊነት ትርክት ውስጥ ሊገባ ይችላል ብዬ አስባለሁ። ምክንያቱም የሚከተልበት እንጂ ራሱን ችሎ የሚያሰባስበው አንደኛ የወል ትርክት የለውም፣ ተቋም የለውም። እጁ ላይ ያለው ሚዲያ ብቻ፣ የሚጮህበት ብቻ። እስካሁን የመጣበትን መንገድም አልገመገመም። ቢገመግመው የአማራ ትግል እንደ ስትራቴጂ ትግል አድርጎ ከመደገፍ ውጭ ምርጫ የለውም። የአንድነት ኃይሉ አንድ የተሰባሰበ ካምፕ ፈጥሮ የአማራው ትግል strategic የሆነ ትግል ነው፣ ስለዚህ ለአንድነቱ ይጠቅመናል ብሎ በራሱ ስብስብ ውስጥ ድጋፍ ከመስጠት ውጭ ምርጫ የለውም። ይህንን ግን እስካሁን አላየንም። ስለዚህ ይሄ በጣም ወሳኝ ነው ብዬ አስባለሁ። ነገ ጠዋት ሊፈጠር የሚችለው የኃይል አሰላለፍ ምንድን ነው ብሎ ማሰብ የግድ ያስፈልጋል። አገራዊ ብቻ አይደለም፣ ቀጠናዊ የሆነ የኃይል አሰላለፍ እየመጣ ነው። ስለዚህ ይሄ መልክ እየተለወጠ ይመጣል። የተለያዩ ፍላጎቶች፣ የተለያዩ አስተሳሰቦች እየተሰሩ አሁን አገሪቷ ውስጥ ምን እየተፈጠረ ነው የሚለው ግልጽ ነው። አዲስ አበባ ላይ ከበባ እያደረግን ነው እያለ አብይ አህመድ በሚመራው አባቶርቤ ኮሬ ነጌኛ ጋቸና ሲርና ምናምን በሚባለው የራሱ ሰራዊት ፈጥሮ ቀውስ ለመፍጠር በየአካባቢው ዝግጅት እየፈጠረ ወደ ጦርነት እንገባለን የሚል ዝግጅት እየፈጠረ አፋር ውጣልኝ እያለ ነው። ሱማሌ ግጭት ጀምሮ በመተከል በቤንሻንጉል በኩል የመጠቅለል ስራ እየተሰራ ነው። በደቡብ ሱዳን በሰሜን ሱዳን በኩል ያለው የኃይል አሰላለፍ ግልጽ ነው። ስለዚህ ቀጠናዊ ሀገራዊም የሆነ ከባድ አሰላለፍ ይፈጠራል። በዚህ አሰላለፍ ውስጥ ኢትዮጵያ ከማዕበሉ ትተርፋለች ወይስ ከማዕበሉ አደጋ ውስጥ ገብታ የመፍረስ አደጋዋ ሊፈጥን ይችላል የሚል ርዕስ ይዤ የመጣሁት በዚህ ነው። እዚህ አይነት ችግር ውስጥ ነው ያለው። እንፍረስ የሚሉ ኃይሎች እየመጡ ነው። እንፍረስ የሚሉ ኃይሎች በኃይል ለማስፈጸም ከቻልን በጉልበት ከከሰርን ደግሞ ህዝባዊ መልክ በማስያዝ ይህንን እድል እንጠቀማለን የሚል የመጨረሻ ተስፋ የመቁረጥ መንፈራገጥ ውስጥ ናቸው ያሉት። በዚህ የኃይል አሰላለፍ ውስጥ አዲስ ታሪክ የመጻፍ የትላንትና የፖለቲካ ኃይሎች መንገድ ነው። የዛሬ ታሪክ ሌላ ነው። የትላንት ታሪክ ሌላ ነው። በትላንት ታሪክ ውስጥ ነገ መጠየቅ የሁሉም ሰው ድርሻ ነው። በትላንት የተሳሳተ ታሪክን ግን በአዲስ ታሪክ ለመጻፍ ግን ሰው ሆኖ ዛሬን አስቦ ነገን አስቦ የሚሄድ ፖለቲካዊ አስተሳሰብ ይጠይቃል። ይህንን ለማለት ነው። አድማጭ ተመልካቻችን፣ በጣም በስፋት ነው የተነጋገርነው። እዚህ ሀሳብ ላይ ብዙ ሀሳቦች አሉ። እውነት ለመናገር ጥልቅ የሆነ የፖለቲካ ትንተና ነው። እንግዲህ እኛ ባለን የፖለቲካ መረዳት በተወሰነ መልኩ እናንተ ጋር እንምጣ ብለን ነው እንደዚህ አይነት ሀሳቦችን እናመጣለን። ወቅቱ ይሄ አይነት ሀሳብ የሚተረክበትና የመውጫ መንገድ የሚታሰብበት ነው። በአዲስ አበባ በመሀል ሀገር ህዝብ ያለው ትግል በእጅግ በጣም ማሰብ፣ መጠናከር፣ መደራጀት የግድ ያስፈልጋል። ደጋግሜ ነው ይህን ሁል ጊዜ የምናገር። ይህን ለማለት ነው። አመሰግናለሁ። ፌስቡክም ዛሬ ልደት ነው እያለኝ ነው። እንግዲህ ልደቴን አስመልክቶ እንኳን ተወለድክ ላላችሁን ሰዎች ሁሉ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው በሌላ ፕሮግራም እስክንገናኝ የዛሬን በዚህ ያበቃለሁ። ሰላም።